የኔ መኪና ነው። ዋጋው ስንት እንደሆነ ታውቃላችሁ? ኮስሞቲክስ እዚህ አለ። ሁለት ኮሜዲኖ አለው ብያችኋለሁ። ይሄ ከ36 8800 800 500። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ሌት ቤተሰቦች ደህና ናችሁ? እንዴት ናችሁ? ዛሬ ደግሞ ያው ይጠቅማችኋል ባልነው ቪዲዮ መጥተናል። ምክንያቱም ከኔ ከተሞክሮ በነገራችሁ ኢትዮጵያ ላይ መጥቼ የሆነ እቃ ለመግዛት ፈልጌ ያንን እቃ መግዛት እየፈለኩኝ ግን ዋጋውን መከራከር በጣም ይከብደኛል። ምክንያቱም የዋጋውን ስንት እንደሆነ ዋጋው ያን ያህል እውቀቱ ስለሌለኝ ስለማላውቀው ማለት ነው። እና አብዛኞቻችሁ ደግሞ አሁን ወደ ሀገር ውስጥ እየገባችሁ ነው። ሀገር ውስጥ ቀለል ባለ ኑሮ ለመኖር የምትፈልጉ ብዙዎቻችሁ ናችሁ። እና ያንን በማስመልከት ያው ዛሬው ቪዲዮ ይዤላችሁ መጥቻለሁ። እና የኛ ቤት እቃ ያሟላ ነው እቃ ሙሉ በሙሉ ማለት ነው። ዋጋውን ነው የምነግራችሁ ዛሬ፣ ዋጋውንና ያው እቃውንና ዋጋውን እነግራችኋለሁ። ሀገራችሁ ላይ ገብታችሁ ማለት ነው እንዴት ኑሮን ቀለል አድርጋችሁ ልክ እንደኛ ማለት ነው። እኛ ታውቃላችሁ አስበንበት አይደለም የመጣ ነው፣ እዚህ የቀረነው አስበንበት አይደለም፣ ግን ቀለል አድርገን ህይወታችንን እየኖርን ነው። ከኛ ተሞክሮ ደግሞ ለእናንተ በምን አይነት ዋጋ የቤት እቃ አሟልታችሁ ቀለል ያለ ህይወት እንደምትኖሩ እናሳያችኋለን። መጀመሪያ ቪዲዮ like አድርጉት። ይሄን ቪዲዮ like እያደረጋችሁ ቪዲዮውን መረጃችሁን ውሰዱ። ሁላችሁም ተከታተሉት። ለቻናል አዲስ የሆናችሁ ደግሞ subscribe። ከዚህ በፊት ዋጋ ያን ያህል በደንብ አላስረዳናችሁም ነበር እና ብዙዎቻችሁ ጠይቃችሁናል እና ስለ ዋጋው በደንብ እናወራለን ማለት ነው። ይህ የተቀመጥኩበት አልጋ ከዚህ ጀምርላችኋለሁ ማለት ነው። አልጋ ሁለት ኮሜዲኖ አለው። አንድ የልብስ ቁም ሳጥን አለው። አራት ተከፋች ነው። እንደምታዩት ቀለል ያለና ዘመናዊ ቆንጆ ነው። በኢትዮጵያ ስታንዳርድ ስታዩትም አሪፍ ነው እና እቃው ኮስሞቲክስ እዚህ አለ። ሁለት ኮሜዲኖ አለው ብያችኋለሁ። ይሄ ከ36 እስከ 38 ሺህ ብር ያወጣል ማለት ነው። እና ከዚሁ ሳልወጣ እዚህ ውስጥ የተነጠፈ ፕላስቲክ ምንጣፍ አለ። ይሄ ምንጣፍ ደረጃ አንድ የሚባለው ነው። ከዚህ በላይ ይኑር አይኑር አላውቅም፣ ግን በጣም ጠንካራ የሚባለውና የማይቆረጠው ምንጣፍ ነው። ሜትር 170 ብር ትገዛላችሁ ማለት ነው። ይሄንን ቤታችሁ ውስጥ ታነጥፋላችሁ። ሜትር 170 ብር ብቻ በሜትር ነው የምትገዙት ማለት ነው። እና ደግሞ ወደዚህ እንሄዳለን፣ ወደ ሳሎን ማለት ነው። እዚህ ጋር እንግዲህ ሳሎን አለላችሁ። ሳሎን ይሄ ሞኬት ይባላል። ያው ፈርሻ ማለት ነው። Made in Turkey ነው እንደምታዩት፣ made in Turkey ፈርሻ ነው። ይሄን ፈርሻ የገዛ ነው 6500 ብር። እናንተ መግዛት ስትፈልጉ 6500 ብር፣ ከቻላችሁ ከዛ በታች ተከራክራችሁ መግዛት ትችላላችሁ። 6500 ብር ነው ማለት ነው። እና በመቀጠል ደግሞ እዚህ ጋር ትራሶች አሉ። የትራሶቹ ዋጋ ከና መጋረጃው ነው የምነግራችሁ። የትራሶቹን ዋጋ እኔ በእርግጥ እረስቸዋለሁ እያንዳንዶቹ ስንት እንደሆኑ። የትራሶቹ ዋጋ የትራሶቹ normal ትራሶቹ በ150 ብር ሂሳብ ነው የተሰሩት። ይሄ ትራሱ ጨርቁ ሳይሆን ይሄ ልብሱ ሳይሆን ትራሶቹ ማለት ነው። እንደምታዩት ከሌላው ትራስ ለየት ያለ ነው። ተለቅ ተለቅ ተብሎ ለሳሎን ተብሎ ነው የተሰራው እና በዚህ በ150 ብር ሂሳብ አንዷ 150 ብር ሂሳብ ነው የተሰራችው ማለት ነው። እና ትራስ ልብስ አለ እዚህ ጋር እንደምታዩት ደግሞ ሱፍራ አለ። ይሄ ሱፍራ ማለት ነው። ይሄ ትራስ ልብስ፣ ይሄ ሱፍራ፣ እቺ ደግሞ የመንዲል መያዣ፣ እቺ የቆሻሻ ማስቀመጫ እዚህ ጋር ይሄ መጋረጃ ሙሉ ማለት ነው። የኛ መጋረጃ ያው እንደ ሜትራችሁ ይለያያል። መጋረጃ የትራስ ጨርቆቹን ስድስት baby መጋረጃው ጋር አንድ ላይ 10,000 ብር ነው የገዛ ነው። 10,000 የኢትዮጵያ ብር ማለት ነው። ስለዚህ እሱንም አድርጋችሁ መግዛት ትችላላችሁ። ከዚህ ሳልወጣ ይችም አለች። ይችም ከ110 እስከ 100 ብር ነው የሚሸጥላችሁ። እቺ ዌልካሟ ማለት ነው። ዌልካም ምንጣፍ የምፈልጉ ካላችሁ ከ100 ብር እስከ 110 ብር ተከራክራችሁ ከዛም በታች መግዛት ትችላላችሁ። እንደ መከራከራችሁ ነው። ወደዚህ ስመጣ ደግሞ ቲቪ አለ። ቲቪ የገዛ ነው። ባለፈው እንደነገርናችሁ 15,500 ብር ነው የገዛ ነው። 15,500 ብር እንደ ቲቪው አይነት ባለ 12,000 ብር አለ። እንደ ቲቪው አይነት ይለያያል። ይሄ ዋይፋይ የሚቀበል ምናምን ብዙ ነገር አለው። እኛ የገዛነው ቲቪ ኦርቢት ይባላል። 15,500 ብር ነው። TV stand ዷ በነገራችን ላይ ከዚህ ተስባ ወደዚህም ትወጣለች፣ ትራዘማለች። ከዛ እዛ ትደርሳለች። ቢያንስ ከጥግ እስከ ጥግ L መሆን ትችላለች። TV stand ነው የገዛናት ደግሞ ስንት ነው? 5700 ብር፣ 5700 ብር። እዚህ ጋር receiver አለ። Receiver ኡን የገዛነው ደግሞ የቴሌቪዥኑን 800 ብር ብቻ ነው። እና እናንተም እንዳትሳሳቱ። ብዙዎቻችን ከአረብ ሀገር ስንመጣ ዋጋ እዚህ ይምታታብናል፣ ከኔው ጀምሮ ማለት ነው። የሚሸጠው ዋጋ ስንት እንደሆነ ስለማላቅ ለመከራከር ይከብደኛል። እና እናንተም እንዳይከብዳችሁ ይህንን ዋጋ ለቤታችሁ ቢያንስ እቤት ውስጥ ለምገዙት እቃ ተከራክራችሁ ከዚህ ባላነሰ ሂሳብ ነው መግዛት ያለባችሁ። ቢያንስ ቢያንስ እንደዚህ ካልሆነ ደግሞ ከዚህም በታች ተከራክራችሁ መግዛት ይኖርባችኋል ማለት ነው። ይሄን ይመስላል። እስቲ ወደ ኩሽና ልሂድና ደግሞ እችን ነገር መቼ ነው የገዛናት? በቅርብ ነው የገዛናት። እችን ጠረጴዛና የፕላስቲኮቹ ወንበሮች ማለት ነው። እኛ ውጭም ላይ ቁጭ ለማለት ምናምን እነዚህ ሶስት ናቸው እንደምታያት። ይሄ ጠረጴዛው አለ። እነዚህ 170 170 ብር ነው። ሻል ያለም አለ ዋጋው የሚጨምር። እነዚህ ግን በ170 ብር ሂሳብ ነው የተሰሩት። ይሄ ደግሞ ስንት ነው? 240 ብር የተገዛው። እዚህ ጋር ኤሌክትሪክ ምጣድ አለ። ምጣዱ እየተጋገረበት ነው። አሪፍ ሆኗል። የሚገርማችሁ ነገር የምጣዱ ነገር አታንሱት። ያው ምጣዱ የተገዛበትን ዋጋ ነው እንግዲህ ለእናንተ የምነግራችሁ 2200 ብር ነው የገዛ ነው እኛ። እናንተ በአስተያየት ከዛም በታች ማሰራት እንደተከራከራችሁት ያ አንዳንድ ሰው በደንብ ተከራክሮ የሚያስቀንሳለ፣ አንዳንድ ሰው ደግሞ ትንሽ ተከራክሮ የሚተዋለ፣ አንዳንድ ሰው ደግሞ እንደኔ ምንም አይከራከርም ባሉት ዋጋ ሰርቶ ይመጣል ማለት ነው። ይሄ 2200 ብር ነው የተገዛው፣ ግን ተከራክረናል። እዚህ ጋር ስቶቭ አለላችሁ። ስቶቭ የምትፈልጉ ካላችሁ ይቺ ስቶቭ እንግዲህ ቀለል ያለች ናት። ኃይሏ ኃይል እንዳይመስላችሁ ስጋ ሁሉ የምሰራባት በዚህ ስቶቭ ነው። የሚገርማችሁ ስጋ ሁሉ ትሰራለች። ስቶቩ 500 ብር ናት። 500 ብር ብቻ። እዚህ ጋር ያው እንግዲህ ይሄን ከፈለጋችሁት የእቃ ማጠቢያ ነው። የእቃ ማጠቢያ እኛ እስከዚህ እስከ ብረቱ ምናምን መሬት ጋር እስከቆመበት እስከዚህ ቢያንስ 2000 ብር የሚሆን ፈጅቷል። ከዛም በላይ ሊሆን ይችላል። እናንተም ደግሞ ከዛም በታች አስቀንሳችሁ ማሰራት ትችላላችሁ ማለት ነው። ይሄ 2000 ብር ብቻ ነው። እቤታችሁ እዚሁ ኩሽናችሁ እቃችሁን አጥባችሁ ዘና ትላላችሁ ማለት ነው። 2000 ብር ብቻ።
ሰላም ሰላም ምርጦች እንዴት ናችሁ? ደህና ናችሁ?
የምርጦች
የምርጦች ምርጫ ሁሉ ሰላም ነው አይደለ? እንዴት ናችሁ? እንግዲህ ዛሬ እንደምታዩት አጠር ያለች መረጃ እየወሰዳችሁ ነው። ይህንን መረጃ እንግዲህ ተግባር ላይ እንደምታወሉት ተስፋ እናደርጋለን። ምክንያቱም ይሄ የብዙዎቻችን ፍላጎት ነው፣ የብዙዎቻችን ሀሳብ ነው፣ ምኞት ነው። ይገባናል። እንግዲህ ለዚህ ሁሉ ነው እንደምንም ብለን ይህንን ለማቅረብ የፈለግነው። በእርግጥ ከዚህ በፊት ብዙ ነገርም እንደዚሁ አቅርበንላችኋል።
ግን ዋጋና ደግሞ ቀለል ብሎ እንደዚህ በቃ የሆነ አሁን ሰው አንዳንድ ሰው አሁን ከውጭ ሀገር መጥቶ አሁን እንደኔም ማለት ነው በቃ ጥሩ አረቢያን መጅልስ ላይ ምናምን ምናምን ብዙ ነገር ታስባለህ። ግን እዚህ ስትመጣ እንዳሰብከው ሊሆን ስለማይችል ቀለል ባለና በሚያምር ነገር ያው ራሳችሁን እንትን ማለት ትችላላችሁ ማለት ነው። ያ የኛ ቤት እንዳያችሁት ነው። ዋጋውም ደግሞ ያን ያህል ከባድ የሚባል አይደለም አይደል? እና በዚህ ዋጋ እናንተም እኔ መጀመሪያ እንደመጣሁ አካባቢ በጣም እሸወድ ነበር በብር ማለት ነው። ምክንያቱም ዋጋው ስንት እንደሆነ ስለማላውቅ የዛ እቃ ተከራክሬ ለመግዛት ይከብዳኝ ነበር። እና እናንተም የዋጋው ያው በዋጋው ላይ እንትኑ እንዲኖራችሁ እውቀቱ እንዲኖራችሁ እና ተከራክራችሁ መግዛት እንድትችሉ ያው የኛ የገዛንበትን ዋጋ ነግረናችኋል። ከቻላችሁ ከዛ በታች ተከራክራችሁ ትገዛላችሁ ማለት ነው። ትጠቀሙበታላችሁ ብዬ አስባለሁ።
ምናልባት ደግሞ ይሄ ትንሽ ይከብደናል የምትሉ ከሆነ በአቅማችሁ አድርጋችሁ ሁሉም ነገር የሚቀንስም የሚጨምርም አለው። እኛ የመረጥነው አሁን ዋጋው ከፍ ያለ አይደለም። በጣም ከዚህ በላይ ከፍ ያሉ ብዙ እቃዎች አሉ። ከዚህ በታችም ደግሞ ብዙ እቃዎች አሉ። እናንተ ደግሞ እንደ ፍላጎታችሁ እንደ እንትናችሁ አወዳድራችሁ አቅሚቲ የሚባል ነገር አለ።
አቅሚቲ
እንግዲህ ምናልባት ከኛ በላይ ያለውን እቃ መግዛት ትችላላችሁ፣ ወይ ደግሞ አጋጣሚ ከኛ በታችም እቃ ልገዙ ትችላላችሁ። ያንን ለማወቅ ያህል መረጃ እንዲሆናችሁ ነው። ቪዲዮም ከተመቻችሁ like አድርጉት። ለ YouTube channel ደግሞ አዲስ ናችሁ subscribe አድርጉ፣ እንዲሁም share አድርጉት በየ group ኡ በየቦታው ለወዳጅ ዘመዶ እንዲደርስ ማለት ነው። ለዛሬ ያመጣነው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።